አሁን መጀመር እንችላለን። So ቅድም ያልኩት እንዳለ ሆኖ ምናልባት አሁን ድጋሚ ለገባችሁ እንኳን በደህና መጣችሁ፣ ግን አርፍዳችኋል። Anyways በጊዜ ለመጡት ግን በጣም እናመሰግናለን። In time የተገኛችሁ member ኦቻችን። So ዛሬ ስለ non collateralized loan follow up information session ነው የሚሆነው። So ይሄ mainly የተዘጋጀው ለ applicant ኦቹ ነው። ነገር ግን ሌሎች apply ያላረጉ ነገር ግን apply ለማድረግ የሚፈልጉ entrepreneurs እንደ information session ይሆናል ማለት ነው። So ይሄ ፕሮግራም ላይ የመጀመሪያው ልነግራችሁ የምፈልገው በመካከላችን ሶስት ሰዎች አሉ። የመጀመሪያው የ Ethiopian Youth Entrepreneurs Association ፕሬዚደንት ሳሚያ፣ እንዲሁም ደግሞ ከ CBE ሙሉጌታ እና ደግሞ ከ partner ኣችን ደግሞ አቶ ፋሲል ይገኛሉ። So በዚህ information session ላይ briefing እንዲሁም ደግሞ Q&A session ይኖረናል። ያላችሁን ጥያቄ ማንሳት ትችላላችሁ። እንዲሁም ደግሞ የ CBE non collateralized loan so far ምን ያክል progress አሳይቷል፣ ምን ላይ ነው ያለው የሚለውን ደግሞ brief እናደርጋችኋለን ማለት ነው። So እንደ opening remark ለ Ethiopian Youth Entrepreneurs Association ፕሬዚደንት ሳሚያ stage ኡን እሰጣለሁ ማለት ነው።
በድጋሚ እጅግ አድርጌ አመሰግናለሁ ፎዚ። እንዴት ናችሁ? እንዴት ዋላችሁ? እንዴት አረፈዳችሁ? ሁላችሁም ስለተገኛችሁ እጅግ አድርገን እናመሰግናለን። I think ፎዚ እናንተ admit አድርጉ እሺ፣ እንትን እንዳደርገኝ እኔ admit አድርጉ እናንተ የሚገባውን ሰው ወደ እኔ እየመጣ ስለሆነ ነው። Okay, so ወደ 71 ሰው ይታየኛል። ያው እኛ ስንወጣ nearby ወደ 67 ሰዎች ነው የሚሆነው ማለት ነው partner ኦቻችንን ጨምሮ። በመጀመሪያ ደረጃ ሁላችሁም እንኳን ደህና መጣችሁ እያልኩኝ እንዲሁም አቶ ሙሉጌታ የኢትዮጵያ ንግድ ባንክ የ microfinance ዳይሬክተር እንዲሁም ደግሞ የ idea financing wing ኡን actively እየመራ ያለ የንግድ ባንክ staff አቶ ሙሉጌታን እንኳን ደህና መጣ ማለት እፈልጋለሁ። እንግዲህ አቶ ፋሲልን ጨምሮ እዚህ ውስጥ የተለያየ የ due diligence ኮሚቴ፣ ያ ማለት የእናንተ የ Young Entrepreneurs Association member ኦች የምትልኩትን proposal filter አድርገው comment የሚሰጡ high professional ሰዎች አሉ ማለት ነው። ምክንያቱም CBE እንግዲህ ባለፈው እርግጠኛ ነኝ የነበራችሁ ወደ 169 ልጆች ተገኝታችሁ ነበረ። Head office ላይ የ in person information session ነበረን። እዛ ላይ requirement ኡን እያንዳንዱን ነገር በሚገባ discuss አድርገን ነበር የነበረው CBE head office ላይ። So እዛ ላይም የነበራችሁ ልጆች ካላችሁ እርግጠኛ ነኝ apply አድርጋችሁ ነበረ። So አጠቃላይ እጃችን ላይ የገባው proposal ወደ 57 proposal ነው። ፎዚ ከተሳሳትኩ አርሚኝ። So ከዛ ውስጥ እንግዲህ filter ተደርጎ እንግዲህ investable ሊሆን ይችላል። ያን ያህል ደግሞ ደረታችንን ነፍተን አይደለም። ምክንያቱም ብዙ የሚመጡት proposal ኦች like ያው ይሄ አቶ ሙሉጌታ ፊት ባይወራ ደስ ይለኝ ነበረ። Full fledged የሆኑ አይደሉም። Like ያው we can understand፣ እኔ በእናንተ process ስላለፍኩት personal ብናደርገውም ጉዳዩን understand አደርገዋለሁኝ። በአግባቡ market research የተሰራበት፣ የ finance feasibility study ው፣ return on investment ኡ በአግባቡ ያው detail የሆነ የ finance breakdown ይጠይቃል። Including return on investment period ኡ ምን ያህል ገንዘብ ነው፣ market outreach ኡ እንዴት ነው፣ detail ኡ ማለት ነው። እና ይሄ ለሁለት ነገር ይጠቅማል። አንደኛው non collateral ስለሆነ ብድሩ የምትወስዱት ቀና ብለው ባንኮቹ ያው በቀና ይህንን በእኛ ፕሮግራም ውስጥ እየሄደ ያለው እና ቀና ብለው በ confidence ይሄ investable ነው፣ so ይሄንን idea finance ብናደርግ ምንም አንከስርም ብለው risk ኡን take አድርገው እኛም ደግሞ ቀና ብለን ይሄ member ኣችን በአግባቡ መመለስ ይችላል ብለን የምንተማመነው በ business ኡ feasibility study ነው እና ደግሞ እናንተ በምታቀርቡት proposal ነው ማለት ነው። So ይሄንን የበለጠ በደንብ discuss እናደርግበታለን በቀጣይ። I can understand personally በጣም ከባድ ነው ራሱን የቻለ። እናንተ ለምሳሌ አንድ ሰው coder ከሆነ የፋይናንስ እውቀት ላይኖረው ይችላል። የለውምም፣ ብዙ ጊዜ ሊኖረውም አይጠበቅም። እውነቱን ለመናገር የህግ፣ የ marketing the devil in the detail እና እናንተ እንደ founder ታውቁታላችሁ፣ እንደሚያዋጣ ታውቁታላችሁ። ችግሬ ገንዘብ ነው፣ ገንዘቡን ባገኝ ችግሬ መፈታት ይችላል ብላችሁ በሚገባ ታምናላችሁ። I believe that። ነገር ግን when it comes to ወደ አበዳሪ ወይ ደግሞ ወደ financer ኡ ጫማ ውስጥ ሲሄድ ግን እንትኑ ሌላ ነው የሚሆነው፣ implication ኑ ሌላ ነው የሚሆነው። እና ስለዚህ እሱ ነገር ላይ challenge ገጥሞናል። በጣም ብዙ ecosystem ኡ ላይ አሉ የተባሉ በሁሉም ሴክተር ባለፈውም እንደተነጋገርነው በ CBU ፕሮግራማችን ላይ የህግ አዋቂዎች፣ የፋይናንስ ሰዎች even volunteer እያደረጉ ነው ሲሰሩ የነበሩት። እና filter ከተደረገው proposal ውስጥ፣ ቃላብ mute ታደርግልናለህ? ቃላብ ንጉሴ ይላል። Mute አድርግልን። Okay, so እነዚህ ነገሮች እንግዲህ እንደ criteria ነው የታዩት ማለት ነው። እና እነሱን filter አድርገን almost ወደ 24 proposal ኦች ሙሉ በሙሉ ያው 24ቱንም ለመውሰድ አላሰብንም። Comment ኡን ልከንላችሁ comment ኡን አስተካክላችሁ ከቻላችሁ ደግሞ በደንብ ለመገምገምም እንዲመች pitch deck ነገር አዘጋጅታችሁ comment ም ደግሞ briefly አስበናል። ከዛ በኋላ ነገሩ በደንብ fair እንዲሆን አርብ ላይ ነው launch የሚደረገው። የ Ethiopian Youth Entrepreneurs Association ቃና፣ sorry፣ ቀና platform ላይ ቀጥታ እዛ ላይ ራሳችሁ proposal ኣችሁን submit ታደርጋላችሁ ማለት ነው። እንግዲህ በዚህ ጊዜ ሶስት አይነት intervention ነው ያለው ያ platform። አንደኛው እናንተ application process ኣችሁን follow up የምታደርጉበት፣ እናንተ domain ይኖራችኋል። በ member የሆነ ሰው ብቻ ነው። በዛ አጋጣሚ proposal ኡን አስገብታችኋል። አስገብታችሁ ግን የ EYA member ቴሌብር ላይ በኋላ ፎዚ በደንብ explain የ how to register membership የሚሉትን ቪዲዮዎች ከ LinkedIn ኣችን ከፌስቡካችን ላይ pin ብታደርጊያቸው እዚህ text ኡ ላይ they can understand how to become member for EYA። So member ስትሆኑ የምትሞሏቸው መረጃዎች አሉ። የቀበሌ ID ያችሁ፣ ፓስፖርታችሁ፣ ፋይዳ፣ date of birth ምናምን፣ sector ኣችሁ። So ልክ እሱን ጨርሳችሁ የ membership ክፍያችሁ እንደከፈላችሁ membership ID generate አድርጎ ይሰጣችኋል። So ያ membership ID የእናንተ login የምታደርጉበት username ኣችሁ or login የምታደርጉበት፣ እሱን ብቻ በመጠቀም ነው login የምታደርጉት ማለት ነው። So ይሄ digital platform ሶስት ያችኋለሁ። የመጀመሪያው እናንተ application apply ያደረጋችሁትን ከታተሉበት ነው። ሁለተኛው ደግሞ እኛ የእናንተ application process የቱ ጋር እንደደረሰ የምንከታተልበት ነው። ሶስተኛው ደግሞ ባንኩ ማለት ነው። አሁን እንግዲህ actively እየሰራን ያለ ነው ከንግድ ባንክ ጋር ነው። በቀጣይ ግን ሁሉም ባንኮች ጋር discussion ኣችንን ጨርሰን partner እያደረግን ስለሆነ ከሌሎች ባንኮች ጋርም እየገባችሁ ብድራችሁን apply የምታደርጉበት platform ነው ማለት ነው። So ከዛ በፊት ግን ረጅም ጊዜም የቆየበት ምክንያት በመጀመሪያ ደረጃ እንደምታውቁት የኛ ሀገር ባንኮች ያላቸው አሰራር everything with collateral፣ ቤት ሊሆን ይችላል፣ መኪና ሊሆን ይችላል። ለዚህ ደግሞ እኛ ወጣቶች ያው ቤትም መኪናም ማስያዝ አንችልም፣ ግልጽ ነው። ስለዚህ idea financing ብለናል። Idea financing ብለን ስንል ግን idea ኣችን finance መደረግ worth ያደርጋል ወይ ነው። ይሄንን እንግዲህ ትልቁ ኃላፊነት የኛ የራሳችን የወጣቶች፣ idea ውን በአግባቡ investable በሆነ way አማክሩ ሰዎች፣ like እናንተ idea ውን በደንብ ከሰራችሁት በኋላ market research የሚሰራላችሁ። ሌላው የኛ member ከሆናችሁ በኋላ with your membership ID ለምሳሌ እኛ እየተፈራረምናቸው ብዙ professionals ኦች አሉ። ያ ማለት ለምሳሌ የ legal with your membership ID እንደዚህ this is me, this is my membership ID, so we need እንደዚህ አይነት legal ሰው የሚሰራለን፣ የፋይናንስ ሰው፣ because there is a lot of እንትኖች።
ብዙ ቶሎ ላታገኙ ትችላላችሁ እና እነዛ ነገሮች በደንብ full fledged አድርጋችሁ ከሰራችሁ idea ችሁ finance የማይደረግበት ምክንያት አይኖርም። Because የ association ኑ ትልቁ ስራው ከ bridge መሆን ነው። Like bridging the missing link። ገንዘቡን አይደለም own የምናደርገው፣ ባንኮቹ ናቸው own የሚያደርጉት። እኛ ግን ከባንኩ ጋር bridge በምናደርግበት ጊዜ ያለ እንደምታውቁት ባለፈው የነበራችሁ ልጆች ወደ 30 criteria ነበር የነበረው። ያንን 30 criteria ከንግድ በነቢያን ያመጣ ነው። Like ምክንያቱም መመለስ አለበት። So ይመለስልኛል አይመለስልኝም ነው የባንኩ ጥያቄ። ይሄንን achieve ለማላቸው መንገዶች ናቸው እንትን ማለት ነው። ይሄንን የሚከተላቸው መንገድ ነው criteria ብለን የምንለው። So እሱን lobby አድርገን እንግዲህ almost lobby ው ብቻ ወደ 7 ወር ነው የፈጀው። እንደ አጋጣሚ ሆኖ አቶ ሙልጌታ አሁን እየመራው ያለው department ሁለት የተለያዩ ሰዎች ተቀይረዋል። እንግዲህ እንደምታውቁት እኛ ሀገር shuffling በጣም ከባድ ነው። አንድ ሰው ሲወጣ ሁለተኛው ሰው ከዜሮ ነው የምትጀምሩት። እውነቱ ለመናገር ግን በዚህ አጋጣሚ በጠናለን አቶ ሙልጌታ ያን ያህል ጊዜ አልገዛብንም። ገና ከመጣ እና ይህንን ጉዳይ ከተቀበለ almost አንድ ወር ከምናምኑ ነው። ነገር ግን በዚህ አጭር ጊዜ ውስጥ በፊት ከነበሩት ኃላፊዎች ጋር በደንብ update አድርጎ ከኛ ጋርም በደንብ update ኦችን ቶሎ ቶሎ ወስዶ go for ወደ ፊት ለፊት እየወሰደው ነው ያለው። በትልቁ ይሄ ፕሮጀክት ሲያዝ የነበረው በኢትዮጵያ ንግድ ባንክ እንደ ፕሮጀክት ሳይሆን የ partnership በኢትዮጵያ ንግድ ባንክ የበፊቷ ምክትል ፕሬዚዳንት ነበር። አሁን ምክትል ፕሬዚዳንቷ ወጥታ ሌላ ፕሬዚዳንት መጥቶ ከዛ እዛ ፕሬዚዳንት ስር ያለው የኛ ጉዳይ በ idea financing scheme በዛ ውስጥ ነው ረጅም ጊዜ የቆየው። So የቆየበት ምክንያት በዚህ ነው። የመጀመሪያው shuffling ነው። ሁለተኛውና ዋነኛው ደግሞ የ criteria ዎቹን lobby አድርጎ ለእናንተ ቀለል እንዲል ማድረግ፣ ለባንኩም ለእናንተም መሀል ላይ ስለሆነ የምናደርገው ቀለል እንዲል የማድረግ ነው በብዛት አቆይቶን የነበረው ማለት ነው። በዚህ ነው እንግዲህ የቆየበት ምክንያት። እናንተን በተመለከተ ግን ለማብራራት እንደሞከርኩት proposal ኦቹን በደንብ especially ያስገባችሁ ያለፋችሁ ልጆች፣ already email የተላከላችሁ ልጆች ማለት ነው። ፎዚያ ኢሜይል የላችሁ እስኪ በደንብ አድርጋችሁ proposal ኦቹ አሚ ለማየት ሞክሩ። ታከለ mute አድርግልን። ይሰማል? አዎ፣ thank you። እና በደንብ አድርጋችሁ እስኪ ለማየት ሞክሩ፣ help ጠይቁ። በእኛ በኩልም ከአቅማችሁ በላይ የሆነ በእኛ በኩል የምናግዛችሁ ነገርም እናግዛችሁ። ሌላው ደግሞ እኛም በደንብ እናግዛችሁ፣ plus ደግሞ ግንኙነታችንን የበለጠ formal እንዲሆን ፎዚ text ላይ ልካላችኋለች የ EYA membership registration process ኡን የሚያሳይ LinkedIn ላይ ያለ ቪዲዮ መሰለኝ። So እሱን በአግባቡ ተመልከቱና ከዛ በኋላ we can proceed ማለት ነው። ግን membership ID መያዝ ግዴታ ነው። ምክንያቱም እኛ ለምሳሌ ታከለ ወይ ደግሞ X or Y member ኣችን ነው ብለን ስንል we have to have formal የሆነ relationship with that membership ID ማለት ነው። So በጣም easy ነው። እንትን ላይ ቴሌብር ላይ ገብታችሁ የሚለው ውስጥ ገብታችሁ ከዛ membership registration የሚለው ውስጥ ስትገቡ EYA ብቻ ነው ያለው፣ የኛ association ብቻ ነው እዛ ላይ membership የሚለው ውስጥ ያለው። በዛ ውስጥ ገብታችሁ relevant information ኣችሁን አስገብታችሁ membership ID ያችሁን ራሱ automatically generate አድርጎ ይሰጣችኋል። ስለዚህ ሁሌም proposal ኣችሁ ስታስገቡ or any relationship with association, "Hey, this is me, this is my membership ID" ብላችሁ የምትፈልጉትን ነገሩን ጥያቄያችሁ ማስገባት ትችላላችሁ ማለት ነው። So thank you so much። Financing wing ኡን የያዙልን ግለሰብ ናቸው። እባክህ አቶ ሙሉጌታ፣ the floor is yours. Thank you.
Okay, thank you ሳሚያ፣ በጣም አመሰግናለሁ። ይሰማል አይደል?
አዎ፣ ይሰማል።
Okay, normally እንግዲህ ይህንን session በማዘጋጀታችሁ እናንተን ልናመሰግን እንወዳለን። አመሰግናለሁኝ። እንደዚሁም ደግሞ የወደፊት ባለ ራዕዮች ማለት ይቻላል ስራ ፈጣሪዎች ጋር ይህን session information sharing session በመካፈሌ እንደዚሁ ደስተኛ ነኝ። ስለዚህ ቅድም እንዳልሽው እንግዲህ የ information sharing session ነው ይሄኛው። እንደው ከባንኩ በኩል update ኦች ምን አሉ፣ በዚህ ረገድ የሚያስፈልጉ criteria ዎችን advance ከ startup ከ idea ባለቤቶች አኳያ ቅድመ ሁኔታዎች ምንድን ናቸው፣ ምን ላይ መዘጋጀት አለባቸው የሚሉትን ነገሮች ጠቅላላ አድርጌ ነው ለመናገር የምፈልገው። እንግዲህ እንደምታውቂው በዚህ አጋጣሚ ሳሚያን በጣም ላመሰግን እወዳለሁ። ያለሽን commitment እና energy በጣም ነው የማደንቀው። ያው ቢሮ መጥተሽም ተነጋግረን ነበር እንደምታውቂው፣ እንደምታስታውሺው ብዙ ነገሮችን አውርተናል እና appreciate ማድረግ እፈልጋለሁ። ስለዚህ ከንግድ ባንክ ጋር እንግዲህ last July ነው memorandum of understanding የተፈራረምነው። እንደምታውቂው እዛ ላይ ብዙ detail ነገሮች አሉ። እንደ መነሻ document የመግባቢያ ስምምነት ተፈራርመን የኢያ ኃላፊነት ምንድነው፣ የኢትዮጵያ ንግድ ባንክ ኃላፊነት ምንድነው የሚሉ ነገሮችን እንደ መነሻ ተቀምጠዋል። ከዚያ በኋላ ደግሞ እንደዚሁ ያው ፕሮግራሙን እንደሚታወቀው የ startup financing ወይም የ idea financing እንደ ሀገርም እንደ ባንክም አዲስ concept ነው። ብዙ ባንኮች ገና ፖሊሲያቸውን፣ procedure ኣቸውን ከሀገሪቱ ሕግ ጋር ከብሔራዊ ባንክ ሕግ ጋር እያጣጣሙ draft በማድረግ ላይ ናቸው ያሉት። እንግዲህ በየትኛውም የ banking አገልግሎት እና product የኢትዮጵያ ንግድ ባንክ ብዙ ጊዜ ፈርቀዳጅ ነው እንደምታውቁት፣ አንጋፋ እና ትልቅ ባንክ ነው። ስለዚህ ብዙ ባንኮች አንዳንድ risky የሚባሉ ሴክተሮችንም ለመድፈር ስለሚቸገሩ የኢትዮጵያ ንግድ ባንክን ነው የሚከተሉትና በዚህም ረገድ የኢትዮጵያ ንግድ ባንክ ፈርቀዳጅ እንደሚሆን አልጠራጠርም። እንዳልኳችሁ እንግዲህ የ banking industry ሲባል ሁላችሁም እንደምታውቁት እንደ ቢዝነስ በጣም regulated የሆነ፣ በብሔራዊ ባንክ ሕግ እና መመሪያ የሚመራ፣ በሀገሪቱ የፋይናንስ ሕግ የሚመራ በጣም regulated የሆነ ተቋም ነው ባንኮች በአጠቃላይ። ስለዚህ የ idea financing፣ የ startup financing፣ entrepreneurs financing ስናወራ ፖሊሲያችንን፣ procedure ኣችንን፣ manual ኦቻችንን በብሔራዊ ባንክ ሕግ አማካይነት መቅረጽ ግዴታ ነው የሚሆነው። የዚህኛው ፕሮግራም ልዩ የሚያደርገው ቅድም ሳሚያ በደንብ ስትጠቅሰው ነበር፣ የ non collateralized financing ነው። አብዛኛው የ banking practice ኢትዮጵያ ውስጥ የነበረው collateral based ነው። ብድር ሲባል collateral የሚለው ሁለተኛ ጥያቄ ነው የሚሆነው። ይሄኛው ግን idea ያላቸው ሰዎች necessarily collateral ላይኖራቸው ይችላል። Idea ው በራሱ ሀብት ነው፣ collateral ነው የሚል ነገር ነው ያለው እና ከዚህ አኳያ ነገሮችን እያየን መጥተናል። አሁን almost ወደ መጨረሻው ነው ያለነውና በዚሁ አጋጣሚ እንግዲህ financing ሲነሳ ለሁለት አካላቶች ግዴታ ይሆናሉ። ምናልባት ሶስት ብዬ ልጠቅስ እችላለሁ። አንደኛው ተበዳሪው ወይም አመልካቹ ነው። እንደናንተ ሀሳብ ያላቸው ሰዎች ኢንቨስተሮች፣ ነጋዴዎች ናቸው። ሁለተኛው ባንኮች ናቸው። ሶስተኛ ደግሞ other stakeholders including ብሔራዊ ባንክ፣ ሌሎች የድርጅታችሁን legality የሚያረጋግጡ ተቋማትም እንዲሁ በሶስተኛ ዘርፍ ጠቅላላ አድርገን ልንወስድ እንችላለን። ስለዚህ የሶስቱ አካላት ጥምረት እና commitment ነው financing ኡን ውጤታማ የሚያደርገው ማለት ነው። በእርግጥ ቅድም ሳሚያም እንደጠቃቀሰችው አጠቃላይ guideline ኦቹ፣ procedure ኦቹ ካለቁ በኋላ እያንዳንዱ application የሚታየው case based ነው፣ individual based ነው። የብድር ማመልከቻ ልዩ የሚያደርገው አንዱ ብድር በተመሳሳይ መጠንም ሊሆን ይችላል፣ ግን በራሱ merit ነው የሚታየው፣ በራሱ ጥንካሬ፣ በራሱ ድክመት፣ በራሱ potential ነው የሚታየው እና of course application ኖች በዛ መንገድ ነው detail የሚታዩት። ስለዚህ እንግዲህ ከሶስቱ አካላት አንዱ እናንተ ናችሁና መነሻው ቅድም እንደተባለው የያዛችሁት idea marketable ነው ወይ፣ scalable ነው ወይ፣ ማህበረሰቡን ይጠቅማል ወይ፣ መሬት ላይ ወርዶ ችግር ይፈታል ወይ የሚሉት ነገሮች በራሳችሁ በኩል በ feasibility study አማካኝነት ከወዲሁ ማረጋገጥ መዘጋጀት ያለባችሁ ነው የሚሆነው። Of course ብዙ መንገድ እንደሄዳችሁ እገምታለሁ። እንደዚህም እንግዲህ ቅድም እንዳልኳችሁ ይህን ስራ ስትሰሩ ደግሞ third party ያሉ፣ ለምሳሌ የ intellectual property right certify የሚያደርጋችሁ አካል፣ የ investment license የሚሰጣችሁ፣ business license issue የሚያደርግላችሁ፣ የታክስ ባለስልጣኑ፣ የተለያዩ የድርጅታችሁን legality የሚያረጋግጡ ተቋማት አሉ። በእነሱ በኩል ያሉ ነገሮችን ቅድመ ሁኔታዎችን ማረጋገጥ ready መሆን ተገቢ ነው ብዬ ወስዳለሁ። ሌላው እንግዲህ ያው idea ችሁን ወይንም ሀሳቡን implement ለማድረግ መሬት ላይ ለማውረድ ያላችሁ capacity ምን ላይ ነው ያለው? የትምህርት ደረጃችሁ related ነው ወይ? ልምድ አላችሁ ወይ? Commitment አላችሁ ወይ? Character ኣችሁ ምን ይመስላል? የሚሉት ነገሮች በ detail ነው እንግዲህ የሚታዩት ወደ ባንክ ሲመጣ ማለት ነው። ይህንንም እንደዚሁ ከወዲሁ እንድትዘጋጁበት ለማለት ፈልጌ ነው። ሌላው እንግዲህ financing በአጠቃላይ ሲነሳ ባቀረባችሁት feasibility study ወይም business plan መሰረት የሚገዙ ነገሮች ካሉ በ proforma invoice እንዲደገፉ ይፈለጋል፣ ወይም bill of quantity እንዲደገፉ ይፈለጋል። የባንኩ actually standard format አለ። እሱን actually ስትደርሱበት ሰው ስለሚመደብላችሁ አብረን ተጋግዘን የምንሄድበት ነው የሚሆነው። እና አጠቃላይ ያው ከዚሁ advice ማድረግ የምፈልገው ከእናንተ በኩል ያሉትን ነገሮች ready መሆን፣ መዘጋጀት፣ exercise ማድረግ ነው የሚጠበቅባችሁ። ምን እንዳልኳችሁ ቅድም የጠቃቀስኳቸው ነገሮች እንደተጠበቁ ሆነው እንግዲህ አንድ ተበዳሪ በአጠቃላይ ከባንክ ብድር ሲጠይቅ TIN ማምጣት ሊሆን ይችላል፣ business license፣ investment license፣ ከዚህ በፊት ብድር ካለው ከሌሎች ባንኮች ጋር NPL መኖር የለበትም የሚል አጠቃላይ የብሔራዊ ባንክም requirement አለ። እነሱን ከወዲሁ ready መሆን ተገቢ ነው ብዬ ወስዳለሁ። ያሉት ነገሮች እነዚህ ናቸው። እንግዲህ ከእናንተ እነዚህን ከተዘጋጃችሁ ከኛ በኩል እንዳልኳችሁ ከተለያዩ ህጎች ጋር refer በማድረግ sellable የሆነ procedure already ready made ነው። Almost ወደ መጨረሻው ነው ያለነው። እንግዲህ የባንክ እንዳልኳችሁ ብድር ማበደር ብቻ ሳይሆን የተበደራችሁት ብድር ወይም ሀሳቡ መሬት ላይ ወርዶ ምርት boost ሊያደርግ ይገባል። ቴክኖሎጂ ላይ impact ሊኖር ይገባል። ማህበረሰቡ ላይ አጠቃላይ impactful መሆን አለበት እና አንዳንድ ጊዜ ብድር መበደር ብቻ ሳይሆን መመለስም አስፈላጊ ነው የሚሆነው። ስለዚህ እነዛን የማረጋገጥ ነገር ይኖራል። ሌላው እንግዲህ አዲስ ነገር ብዙ ጊዜ በእኛ ሀገር የ banking industry እየተፈጠረ ያለው non collateralized ብድር የመስጠት ደግሞ እንደዚሁ አሪፍ idea ነው። በተለይ ወጣቶች እንደናንተ አይነት ስራ ፈጣሪዎችን፣ ባለራዕዮችን፣ ወጣቶችን ልንደግፍ ይገባል። ያው ባለ ሀሳብ ያላቸው ሰዎች ባለሀብት ናቸው ተብሎ ይታሰባል። የግድ property፣ ህንፃ፣ መኪና ላይኖረው ይችላል አንድ ሰው። ነገር ግን feasible የሆነ idea ካለው ባለሀብት ነው ተብሎ ነው የሚወሰደው። ይህ አካሄድ በሀገራችን ያን ያክል ብዙ ርቀት የሄደ ባይሆንም አሁን ግን ጥሩ ጅምር ላይ ነው ያለው። እንደምታስታውሱት ወይም እንደምታውቁት አሁን የ startup policy በመንግስት ደረጃ almost draft ፖሊሲው እንዲሁ እያየሁት ነበርና almost ጫፍ ላይ ነው ያለው ሊጸድቅ። እነሱ እንትኖችን ከመንግስት ጀምሮ እንደዚሁ specific ተቋማት እንደነ ኢያ ያለው፣ እነ ሳሚያ የሚመሩት ተቋም፣ ወረድ ብሎ እንዳልኳቸው investment license የሚሰጡ ተቋማት፣ ከዚያም ቀጥሎ ደግሞ ባንኮች just እያሟሟቁ ነው ማለት ይቻላል። Actually በደንብ ገብተዋል ማለት ባይቻልም almost በጥሩ track ላይ ናቸው ብዬ ልወስድ እችላለሁ። ስለዚህ ቅድምም ሳሚያ እንዳለችው እንግዲህ ምናልባት ዘግይቶባችሁ ሊሆን ይችላል። Investor ወይንም idea ያለው ሰው ሀሳቡን መሬት ላይ ለማውረድ እንቅልፍ አይተኛም። ጊዜ ራሱ የራሱ impact አለው። እነዚህ ነገሮች እናንተን ምናልባት ብዙ እንትን አድርገዋችሁ ሊሆን ይችላል። ግን እንዳልኳችሁ ደግሞ ሁሉም የራሱ ጊዜ አለውና በሂደት almost ከጀመርን በኋላም ወደኋላ እንዳንመለስ ከሁሉም አካላት የሚጠበቁትን prerequisites እና requirement ኦችን መዘጋጀት አስፈላጊ ነው ብዬ ነው የምወስደው። እንግዲህ platform ኦችንም የኢያ membership certificate ማግኘት እንግዲህ እንደ customer onboarding እና screening ላይ ኢያም የራሱ role አለው። ስለዚህ በዛ በኩል ያላችሁን እንትን ማስተካከል ይገባል። አጠቃላይ ልል የምችለው ይሄ ነው። ምናልባት እናንተ የምታነሱት ጥያቄ ካለ እንደዚህ በጥያቄና መልስ ልንሄድበት እንችላለን። እንደ መግቢያ ያለኝ ሀሳብ ይሄ ነው። አመሰግናለሁኝ ሳሚያ። Thank you.
Thank you so much. በጣም እናመሰግናለን አቶ ሙሉጌታ። የተወሰኑ ጥያቄዎችን እያየሁኝ ነበረ። So አብዛኛው እንትኑን ነው የሚጠይቁት። ያው ብዙ ጊዜ የሚጠየቅ ጥያቄ ነው ይሄ፣ like እንትኑ limitation አለው ወይ፣ like range ኡ ማለት ነው። በንግድ ባንክ በኩል የብድሩ range አለው ወይ የሚል ነው። So እንግዲህ አዲስ ነገር ካለ አቶ ሙሉጌታ ታርመኛለህ። እኛ እስከምናውቀው ድረስ እንግዲህ ተፈራርመን እስከዛሬ እስከሰራነው ድረስ እንግዲህ ምንም አይነት limitation አልተቀመጠም። እስከዚህ ያህል ሚሊዮን ብር ተብሎ አልተቀመጠም። ያው at the end of the day የተጠየቀው ሁሉ ይሰጣል ማለት አይደለም። እንደኔ ግን የታዘብኩት እንደውም አብዛኛው በጣም አንሷል። Idea ውን ሳየው ምናምን የምትጠይቁት ትንሽ ቁጥር እየፈራን ነው። I know risk ነው እሱ በራሱ፣ እና አንዳንዴ ደግሞ በአግባቡ ትክክለኛውን ቁጥር ማንጠይቅ ከሆነ የማሳካት አንችልም። እና እንግዲህ አዲስ ነገር አለ አቶ ሙሉጌታ? እስከ ዛሬ የማውቀው እንግዲህ limitation እንደሌለው ነው።
Yeah ሳሚያ፣ በእርግጥ ብዙ ጊዜ እንግዲህ ከ risk ኡ አኳያ limit በሂደት ልናስቀምጥ እንችላለን። Startup ናቸው፣ scale up የሚያደርጉ ናቸው። ምናልባት unlimited ላይሆን ይችላል፣ ግን specifically ይሄ ነው ብሎ አሁን ላይ መናገር አስቸጋሪ ነው የሚሆንብኝ። ነገር ግን አንድ እርግጠኛ የሆነው ነገር ምንድን ነው፣ at least ቢዝነሳቸው የሚፈልገውን ነገር ግን ባንኩ document ኦችን አይቶ assess የሚያደርግበት መንገድ እንደሚኖር ነው መረጃ መስጠት የምችለው። ምክንያቱም አንዳንድ ጊዜ እኛ ሀገር ላይ አንዳንድ ጊዜ 10 ሚሊዮን የፈለገ 20 ሚሊዮን ብሎ የመጠየቅ ባህሪ አለ። እነሱን ነገሮች በዚህ approach ወይም በዚህ ትውልድ እንቀርፋለን ብዬ አስባለሁ። Applicant ኦች የሚፈልጉትን ብቻ መጠየቅ ይጠበቅባቸዋል። ባንኩም ደግሞ የሚጠይቁትን መስጠት አለበት፣ document ኦችን assess አድርጎ ማለት ነው። እና ይህንን ነው ልል የምችለው። ስለዚህ ያን ያክል በመጠን ደረጃ worry የሚያደርጋቸው ነገር የለም። Accordingly case by case ሲቀርብ የምናየው ነው የሚሆነው ማለት ነው ሳሚ።
Okay፣ በጣም ጥሩ። አሁን ሌሎቹ ጥያቄዎች I think ወደ EYA ነው። So new applicant ኦች share እናደርጋችኋለን። ለዛ ነው ያደረኳችሁ፣ our social media ዎቻችን ላይ post እናደርግላችኋለን። ኢሜይልም ስላለ ኢሜይል ላይም ያልገባችሁን ነገር specific ነገራችሁን ኢሜይል ተጠቀሙ። So ኢሜይል ላይ ተጠይቃላችሁ። Application እንትኑ ይላካል። Application requirement የመጀመሪያው ነገር ቅድም እንደተናገርኩት የ EYA member መሆን ነው የሚያስፈልገው እና የ EYA membership ID መያዝ ያስፈልጋል። ለሱ ያው ቅድም እንደነገርኳችሁ ቴሌብር Super App ላይ ገብታችሁ application የሚለው ውስጥ ትገቡና ከዛ ወደታች ስትወርዱ membership registration የሚል አለ። እሱን click ስታደርጉት EYA የሚል የብሎግ ይመጣላችኋል። እዛ ውስጥ ገብታችሁ በጣም አጭር ጥያቄ ነው። ያው basic የሆኑ ጥያቄዎች ናቸው፣ ከስማችሁ፣ ከትውልድ ጊዜያችሁ። ምክንያቱም ያው 18 ዓመት እስከ 35 ዓመት ነው የሚለው Youth Entrepreneurs Association ስለሆነ እሱን በደንብ ፋይዳችሁን፣ ፓስፖርታችሁ፣ ID እሱን ታደርጋላችሁ። ልክ እሱን ጨርሳችሁ የ membership ክፍያችሁ እንደከፈላችሁ የ EYA membership ID generate አድርጎ ይሰጣችኋል። So through that ID ከያዛችሁ በኋላ ቅድም እንዳልኳችሁ በሚላክላችሁ application criteria አለ። እዛ ላይ እሱን መሰረት proposal ኣችሁን ታዘጋጁና ከዛ በኋላ ቀጥታ በ info@eya.et ላይ ኢሜይል ታደርጉልናላችሁ ማለት ነው። So ያ ኢሜይል ያደረጋችሁልንን proposal ለ due diligence ኮሚቴው እናቀርብና due diligence ኮሚቴው review አድርጎ comment ይልክላችኋል። ሌላው comment አልተላክልንም የሚል አይቻለሁም። አብዛኛው የተላኩት proposal ኦች እንዳልኳችሁ አሁን ወደ CBE የምንወስዳቸው አሉ፣ ወደ እናንተ የምንመለስባቸው አሉ። እንዲሁም ደግሞ እናንተ ደግሞ በአግባቡ comment ኣችሁን address አድርጋችሁ የምትመጡት አሉ። ለብቻ ለያይተናቸዋል። ስለዚህ እነሱን እንልክላችኋለን። እናንተ ደግሞ pitch deck ኣችሁን አጠር አድርጋችሁ አዘጋጅታችሁ፣ ጊዜ ወስዳችሁ ደግሞ በደንብ filter አድርጋችሁ በአግባቡ ሰርታችሁ፣ ቅድም እንዳልኳችሁ help ጠይቃችሁ እንድትመለሱ ማለት ነው። ሌላው ስለ ከወለድ ነፃ፣ yeah፣ ከወለድ ነፃ CBE ኑር ነው አይደል አቶ ሙልጌታ?
Okay፣ አዎ፣ CBE ኑር IFC financing፣ interest free financing እንለዋለን። Interest free banking።
Yeah, interest free banking, yeah, አለው። እሱም CBE ያው ሲተዋወቅም እንዳያችሁት የቆየ መሰለኝ። ሌላው ያው እንደምታውቁት ስለ idea financing የምጠይቁ ሰዎች፣ sorry፣ ስለ interest free or Islamic financing የምጠይቁ ሰዎች understanding ኡ በደንብ አላችሁ ብዬ አምናለሁ። Islamic financing ማለት ነው። እና እሱን በደንብ ያላያችሁት ሰዎች ካላችሁ በደንብ understand አድርጉት። እውነቱን ለመናገር በጣም interesting የሆነ ነገር ነው። It's like it's a kind of lease financing አይደለ አቶ ሙልጌታ?
አዎ።
Lease or ደግሞ equipment financing።
Equipment በአይነት in kind ነው።
Yeah, so በደንብ አንብቡና እዩት። እሱን በተመለከተ ሌላው እውነቱ ለመናገር ያው እኛ affordable ማድረግ ነው የሚጠበቅብን idea financing ን። እንግዲህ ለረጅም ጊዜም በዘለላ access to finance ን ነው እና so CBE ን የያዝንበት ምክንያት የህዝብ ባንክ ቅድም አቶ ሙልጌታ እንደተናገረው so ትልቁን የመንግስት ነው፣ ያው የሁላችንም ባንክ ነው። ሂደን እንደ መብት ነው የጠየቅነው። So በዛ ልክ ደግሞ ከኛ እንደ association ኃላፊነት የተሰጠን የሚመለከታቸውን፣ እናንተም የኛን ስራ አቅልሉልን፣ የሚመለከታቸውን ወጣቶች በአግባቡ register አድርጋችሁ support አድርጋችኋቸው investable የሆነ proposal ይዘው እንዲመጡ አድርጉ በሚል ነው እንግዲህ በመሀል አንድ ላይ partner አድርገን ይሄድ ነው። ግን ሁሉም ባንኮች ጋር ተፈራርመን ሁሉም ያለውን ከእናንተ ጋር actively መስራት የሚችልበትን way እያመቻቸን ነው ያለ ነው። ያው እንደምታውቁት ግን እንደ ብሔራዊ ባንክ ሕግ አንድ ሰው መበደር የሚችለው ከአንድ ባንክ ነው። እንትን ያደርግባችኋል፣ collapse ያደርግባችኋል የ credit history ያችሁ ማለት ነው። እሱን እየተጠነቀቃችሁ እኛ ግን እንትን እናደርጋለን። እሺ፣ we are going to lobby every banks እና ደግሞ እናንተም በደንብ investable የሆነ ሀሳብ ማምጣት አለባችሁ ማለት ነው። ብዙ ነገሮች አሉ። ከቻላችሁ አብዛኛው ያየሁት proposal ኦች ከተማ ውስጥ ነው ያሉት። አንዳንዶቹን ሳይ ነበር፣ ራሴ እጠቀማቸዋለሁ። እነዚህን product or service እያልኩ አካባቢን እያየው ነበር እና ከቻላችሁ ወደ ክፍለ ሀገር big problem solve ሊያደርግ የሚችል ነገር ብታመጡ፣ እውነቱን ለመናገር ከ CBE ብድር በተጨማሪ ሌሎች diversified access to finance፣ እኛ angel investor network ኦች አሉን በተጨማሪ ማለት ነው። እና እሱን እንትን ማድረግ አለባችሁ። ከታች ጀምሬ ወደ ላይ ስሄድ interest ኡ ምን ያህል ነው እና ደግሞ return period ኡ ምን ያህል ነው የሚል ጥያቄ መጥቶልሃል አቶ ሙልጌታ።
Okay, thank you ሳሚያንም እያየሁት ነበር። በእርግጥ ያው እንግዲህ እንደዚህ አይነት መድረኮች ሲዘጋጁ investors የሚጠይቋቸው ጥያቄዎች መጠኑ ስንት ነው፣ የብድር መጠን፣ የመክፈያ ጊዜው፣ ወለዱ፣ ያው የተለመዱ ጥያቄዎች ናቸው። እንዳልኳችሁ ይሄ session አጠቃላይ የመረጃ ልውውጥ session ነው። ጥቅል ነገሮችን ነው የምንነጋገረው። ነገር ግን ስለ መጠን ስናወራ specific to loan applicant ይሰማል ሳሚ?
አዎ ይሰማል። ቅዱስ ዳንኤል እንትን አድርግልን፣ mute አድርግልን።
ስለዚህ ጥያቄ ወደ ባንክ ሲቀርብ እነዚህ ነገሮች በሙሉ clarify የሚደረጉ ነው የሚሆነው። By the way እንደው አሰራራችንን አጠር አድርጌ ለመናገር ያክል አንድ apply ስታደርጉ ባንክ ውስጥ contact person፣ relationship manager የሚባል ሰው ይመደብላችኋል። ልክ የእናንተን ጉዳይ end to end የሚያስፈጽም ማለት ነው። የብድር ማመልከቻችሁን የሚቀበል፣ ሊሆን ይችላል። በተለይ conventional ከሆነ፣ face to face ከሆነ ማለት ነው። Advice ያደርጋቸዋል፣ checklist ይሰጣቸዋል። አጠቃላይ ሂደቱን ከመጀመሪያው ጀምሮ እስከ መጨረሻው even እስከ repayment ድረስ የሚከታተል relationship manager አለ። እሱ በቂ መረጃ ይሰጣል። ስለዚህ እነዚህ ነገሮችን አሁን እንደዚህ ነው እንደዚህ ነው ብሎ መመለስ አስቸጋሪ ሊሆን ይችላል ሳሚያ። Anyways ግን በዚህ መንገድ ነው approach ልናደርገው የምንችለው። ምናልባት ከዚሁ ጋር ተያይዞ ከሌላ ባንክ ጋር ብድር ቢኖረን ችግር አለ ወይ የሚል ነገር አለ። አንቺም ትንሽ ጠቀስ አድርገሽዋል ቅድም። In principle እሱ ችግር የለውም። ነገር ግን ያው አቅማችሁን ከብዙ ባንክ ጋር ብድር የመክፈል አቅማችሁን ሊፈታተን ይችላል። ነገር ግን አሁን በብሔራዊ ባንክ የምንመራበት ህግ በሁሉም ባንኮች ብድሩ NPL any ባንክ ላይ ብቻ ብትበደሩ NPL ላይ ግባ የሚል ነው ያለውና በሱ በኩል ብዙ ችግር አይገጥመንም ብዬ አስባለሁኝ። እንደ መረጃ ማለት ነው። የግድ ሌላ ባንክ ብድር አይኖራችሁ ተብሎ ጥቅል ህግ የለም። እሱን ነው ልል የምችለው። የ CBE requirement ኦቹ፣ checklist ኦቹ፣ የ business plan format ኡ ምናምን የሚሉ ጥያቄዎች አሉ አሁን እያየኋቸው ያለሁት።
አዎ፣ ሁሉም አለ እኛ ጋር already። ልክ እንትን ሲያደርጉ እንልክላቸዋለን። Membership ID ተመዝግበው normally share ማድረግም ይቻላል አይደል ፎዚዬ? I think official አውጥተውታል መሰለኝ ከዚህ በፊት።
ለተወሰኑ individual ኦች ነው share ያደረግነው።
መጀመሪያ apply አድርገው ለመጡት ማለት ነው። Okay፣ አሁን አዳዲስ ሰዎች።
እሱ ነውና እንግዲህ ያው በዚህ እንትን ላይ ብዙ ጥያቄዎች ሊኖራችሁ እንደሚችሉ እገምታለሁ by the way። ነገር ግን ምንም worry ማድረግ የሌለባችሁ ነገር actually relationship ኡን ስንጀምረው በኢያ በኩል ያለውን requirement አሟልታችሁ ወደ ባንክ ስትመጡ ብዙ ነገሮች እየተገለጹ ነው የሚመጡት። ያን ያክል ብዙም የሚያጨናንቅ የሚከብድ ነገር የለውም። ከወዲሁ ላረጋግጥላችሁ የምፈልገው እኛም አለን፣ ነሳሚያም አሉ። የ platform ም ያዘጋጁት እናንተን ለማገዝ clear ለማድረግ ነው። ስለዚህ ምንም ያን ያክል ብዙ ጥያቄዎች እንደሚኖራችሁ ገምታለሁ፣ ግን ቀለል አድርጋችሁ እንድትወስዱት ነው advice ማድረገው። ምክንያቱም actually in principle ጥያቄውን face ስናደርገው፣ ማመልከቻውን ስንቀበል ብዙ ነገሮች እየጠሩ ስለሚመጡ በዛ መንገድ እንድታዩት ነው የምፈልገው። አንድ ከእናንተ በኩል ቅድምም እንደነገርኳችሁ በእናንተ በኩል ያላችሁን ዝግጁነት ማረጋገጥ፣ capacity ያችሁን ማየት፣ የትኛውም ባንክ የመጀመሪያው እንትኑ KYC ነው። Know your customer የሚል principle አለ። በነገራችሁ ላይ KYC ውን ባንኩ ይሰራል። ወራስ ደግሞ ከዛ ቀጥሎ ደግሞ በተለይ ወደ idea financing ስንመጣ bankable ነው ወይ፣ financially feasible ነው ወይ፣ viable ነው ወይ፣ technically feasible ነው ወይ፣ environmentally friendly ነው ወይ፣ legally acceptable ነው ወይ የሚባሉ መሰረታዊ ጥያቄዎች አሉ። ከነሱ አኳያ ጥርት ያለ ሀሳብ እንዲኖራችሁ ነው ከዚሁ ምክረ ሀሳብ ላቀርብላችሁ የምፈልገው። ከዛ ውጭ ያለው በሂደት እየተቀረፈ የሚመጣ ነው ብዬ ነው የምወስደው እና ምናልባት ሌላ እንደዚሁ በዚሁ address ማድረግ ያለብኝ ጥያቄም ካለ።
Okay፣ የተወሰነ እንትን ለማድረግ ያክል ያው እንደምታውቁት እውነቱን ለመናገር እኔ ላረጋግጥላችሁ የምወደው as EYA በመጀመሪያ ደረጃ እናንተ ብቻ የራሳችሁ ስራ አጠንክራችሁ መስራት ነው ያለባችሁ። ያ ማለት proposal ኡን clearly በደንብ አድርጋችሁ convince የሚያደርግ like በደንብ የተወሰነ ነገርም ከ due diligence ኮሚቴያችን መካከልም አቶ ፋሲል ስላለ ትንሽ ነገር ይላችኋል። So ከእናንተ የሚጠበቀው በደንብ አድርጋችሁ submit አድርጋችሁ ከባንኩ ጋር ያለው back and forth ውስጥ እናንተም ብዙ ነገር እየተማራችሁ ነው የምትሄዱት እና business to business እና እያንዳንዱ ነገር ይለያያል like እና እሱን consider አድርጉ። በተደጋጋሚ የሚጠየቀው የትኛውም ቅርንጫፍ ማመልከት ይቻላል ይላል። No፣ የ EYA member ከሆናችሁ ቀጥታ already ወደኛ ነው የምትልኩት። እና ደግሞ ቅድም እንዳልኳችሁ የጠና የዲጂታል ላይ already እኛ website ላይ membership ID ያችሁን ተጠቅማችሁ access የምታደርጉት አርብ launch የሚደረግ submit የምታደርጉበት ቀጥታ ባንኩም የሚመለከተው ቀጥታ ባንኩም login ሰተነው የሚመለከትበት ስላለ እዛው digitally ነው የምታደርጉት ማለት ነው። So በዛ ያዙልን። ሌላው ያው ቅርንጫፍ ከቅርንጫፍ ሲሆን ቅርንጫፉ ወደዛ እስኪልከው ምናምን ብዙ ቅርንጫፍ ነው ያለው የኢትዮጵያ ንግድ ባንክ እና አስቸጋሪ ስለሚሆን ነው። Scan አድርጋችሁ digital format ተጠቀሙ። ከዛ ያው ልክ relationship ኡን ጀምራችሁ ከባንኩ ጋር ባላችሁ ሂደት ውስጥ ግን አምጡ የምትባሉትን ነገር printed version ኑን ትወስዳላችሁ ማለት ነው። ቴክኖሎጂ አይደለም፣ ቴክኖሎጂ ብቻ አይደለም፣ every sector ነው መሆን የሚችለው። ነገር ግን innovation driven መሆን አለበት። Media financing ብለናል አይደለም? Innovation driven መሆን አለበት። Innovation driven ማለት ለብዙ ሰዎች address ሊያደርግ የሚችል፣ ብዙ market ሊኖረው የሚችል፣ ለምሳሌ ራይድን ብትወስዱት በጣም ብዙ የስራ እድል ፈጥሯል። ብዙ ሹፌሮች መተዳደር ይችላሉ። የብዙ ሰው ህይወት አቅልሏል። እንደ ሀገርም ደግሞ ትልቅ የሆነ እንደዚህ አይነት በተለያዩ ሴክተሮች ውስጥ ሆኖ ልክ እሱ ትራንስፖርት system ላይ እንዳለ እናንተ ደግሞ ያ ማለት ግን ግዴታ ቴክኖሎጂ ይኑረው ማለት አይደለም። ያው ቴክኖሎጂ ያግዛችኋል ቢኖር address ለማድረግ ቴክኖሎጂ እንትን ያደርግላችኋል ማለት ነው። ሌላው idea time framework it depends on your እንትን ነው፣ depending on your ምን ያህል የምታመጡት proposal ምን ያህል back and forth ውስጥ ካልበዛ ድረስ ያን ያክል ረጅም ሰዓት አይፈጅም። ምክንያቱም ባንኩም የራሱን staff የራሱን window አዘጋጅቶ፣ በዚህ አጋጣሚ ይህንን የሚመለከት የራሱ የሆነ በጣም ጠንካራ የሆነ staff አዘጋጅቶ እየጠበቀ ስለሆነ የእናንተ ጉብዝና ነው የሚጠበቀው ማለት ነው። Intellectual property certificate, yeah, it's good. By the way እኛ የ intellectual property partner ነን። So በየትኛውም ጊዜ even ካስቸገራችሁ IP ለማስመዝገብ ብላችሁ የሚያስቸግራችሁ ነገር ካለ ለ IP ቀጥታ እኛ already እዛ focal person ም ስላለን membership ID ያችሁን ተጠቅማችሁ ለእኛ ትጽፉልናላችሁ። እንዲህ እንዲህ ይህንን register ማድረግ ፈልጌያለሁ፣ this is me, this is my membership፣ ቀጥታ ወደ IP እንልካችኋለን። So ከሁሉም በሚባል እናንተ የሚመለከታችሁ ከሁሉ ስለተፈራረምና partner ስለሆነ ብቻ የ IP ሰርተፊኬታችሁን ትወስዳላችሁ። ኤልያስ የሚባል ግለሰብ አለ። Almost 2 ዓመት ሊሆነን ነው ከ IP ጋር ከፈረምን። So እሱን በቀላሉ እንድታስመዘገቡ እናደርጋችኋለን። So information hub እየገነባን ያለ ነው። ጠቃሚ ትክክለኛና ወቅታዊ መረጃ፣ የት ነው የምትሄዱት፣ ምንድን ነው የሚያስፈልጋችሁ? ምክንያቱም ከ access to finance ውጭ ብዙ ነገሮች አሉ። ከንግድ ፈቃድ ጋር ከምናምን ከብዙ ነገር ተገናኝቶ ታውቁታላችሁ፣ ከ custom ምናምን እና እነሱ መፍታት የምንችልበት ያው አንዱ engagement ኣችን ነው እኛ ከንግድ ባንክ ያለ ጋር ያለው እና እዛ ጋር ለመድረስ ብዙ ያሉ ነገሮች ስላሉ be active member፣ so በዛ በዛ እንትን ማድረግ ትችላላችሁ። Website ኣችሁ አይሰራም ይላል። አዎ፣ website ኣችን እየሰራ አይደለም። ምክንያቱም ቅድም ያልኳችሁን system website ኣችን ላይ ነው የሚጫነው እና እዛ ላይ እየጫኑበት ስለሆነ ነው። So በደንብ
አይሰማም፣ አይሰማም፣ ተቋርጧል።
Okay, sorry. Social media አሁን ይሰማል አይደል?
ይሰማል።
ይሰማል።
አዎ፣ so social media ዎቻችንን በሙሉ በ follow up በማድረግ you can ሙሉ መረጃዎቹ ማግኘት ትችላላችሁ ማለት ነው። ያው ደግሞ ባንክ ላይ ያለው yeah አሉ እንዳልኳችሁ ቅድም መልሼዋለሁ። አሉ focal person አቶ ሙልጌታ በሚመራው department ስር አሉ staff ኦች፣ እነሱ assist
Hello ሰማያ፣ ይቅርታ።
Okay, criteria ውን ፎዚያ share ታደርጋችኋለች። አሁን ይሰማል? Sorry፣ ለምን እንደሆነ አላውቅም። ራሱ ላፕቶፔ mute እያደረገ ነው። Sorry። ይሰማል?
አንድ ላይ ጥያቄዎችን ብሰበስብ ሰሚያ።
ቆይ አንዴ ጥያቄ መለስኩ ነው፣ ከ comment ላይ ያየው የመለስኩ።
አንድ ላይ ቢጠየቅና አንድ ላይ ቢመለስልን።
አዎ፣ ከታች እየጠየቁ ስለሆነ እሱን ዋትስአፕ ማነው sorry ከ message ኡ ያነበብኩ ነው እየመለስኩላችሁ ያለሁኝ። ሀሳቡ የተለየ መሆን አለበት ወይስ በተጨማሪ ወይስ ማንኛውም ንግድ መሆን ይችላል? የኔ ጥያቄ ወሳኝ ግዴታ መለየት የለበትም። ነገር ግን ያለ የተለመደ ነገር እኮ innovation በሆነ way፣ innovated በሆነ way እና በጣም scalable ሊሆን በሚችል way መስራት ትችላላችሁ። እስካሁን ውይይቶች share አድርጎን የሚያገኙበት so እስቲ እንግዲህ እነዚህ ናቸው repayment፣ payment፣ interest፣ loan ምናምን የሚሉት እሱን with conversation of the bank እንትን ማድረግ ትችላላችሁ። So የ requirement ኡም ሁሉም ነገር ይላክላችኋል። So እናንተ ጥያቄያችሁን ቀጥሉ። በመሀል ግን አቶ ፋሲል ልጋብዝና ፋሲል እንደ due diligence ኮሚቴ lead የተወሰነ ነገር ብትላቸው፣ like ቀጥታ proposal ኡ እናንተ ጋር ነው የሚደርሰው። Proposal ኡ በምታዩ way እንደው የተወሰነ ነገር ብትላቸው። Thank you። ፋሲል ይሰማል?
አዎ ይሰማል። አመሰግናለሁ ሳሚያ። እንግዲህ welcome ሁላችሁንም startup ኦቹን፣ አቶ ሙሉጌታም በጣም እናመሰግናለን። ባንካችሁ ይሄንን ፈርቀዳጅ ነገር በኃላፊነት ወስዶ ወጣቶቹን ለማገዝ እና ለማስጀመር ቢያንስ ቢያንስ የመጀመሪያውን step ስለወሰዳችሁ ትልቅ ምስጋና ይገባችኋል። ይሄ ነገር በጣም important ነው። እኔ በቆየሁበት የ innovation እና የ startup ecosystem እንዲሁም የ SME ecosystem ውስጥ ይሄ access to finance ብለን ከምናወራቸው ችግሮች ቁልፉ የነበረው non collateralized loan ነው ወይንም idea financing ነው። So አሁን ለመጀመሪያ ጊዜ ሀሳቡ በፖሊሲ እየተደገፈ ወደ ተግባር ለመግባት ድክ ድክ እያለ ነው። ይሄ በጣም exciting time።
አቶ ፋሲል እንትን ሆንክ፣ mute ሆነሃል።
Okay፣ እሺ። So ይሄን እድል ለማግኘት እድለኞች ናችሁ። ይህን እድል በደንብ ተጠቅማችሁ ለሚቀጥሉት ወጣቶችም መንገድ መክፈት አለባችሁ። እንግዲህ አብዛኛው የጠየቃችሁት ጥያቄ ትንሽ technical ነው። አሁን ይሄኛው session information session ነው። በብዛት የምታነሷቸው ጥያቄዎች ከንግድ ባንክም ከኛም በኩል በኋላ በደንብ ስራውን ስንጀምር የሚመለሱላችሁ ይሆናል። የ due diligence ስራውን እኛ እናግዛችኋለን። Technical ኮሚቴ አለ ወይም technical team አለ። በባንኩ በኩልም እንግዲህ አቶ ሙሉጌታ አሁን እንዳሳወቁ አንድ dedicated የሆነ ሰው እናንተን የሚያስተናግድ ሰው አለ። Which is ይህም አንድ ትልቅ advantage ነው። በኋላ ታገኙታላችሁ። ማለት በደንብ ስራው ሲጀመር እናንተ ብዙ privilege እንደሆናችሁ ታውቃላችሁ። በተረፈ ግን technical ነገሩ ላይ አሁን ብዙ አታስቡ። ወደ ስራው ሲጀመር በደንብ detail የሆነ ነገር ታገኛላችሁ። ለምሳሌ criteria ው ከ7 ወደ 21 ዝቅ ያለውን ዘርዝሩልን የሚል ነገር አለ። እሱ ስራውን ስንጀምረው በደንብ በ detail የምታገኙት ይሆናል እና እድለኞች ናችሁ። ይህን እድል በደንብ ጨብጣችሁ committed ሆናችሁ ተጠቀሙበት። ለሚቀጥለውም አካሄድ መስመር መክፈት ትችላላችሁ። አመሰግናለሁ። ሳሚያ፣ ወደ አንቺ ልመልስ።
Thank you so much፣ እጅግ አድርገን እናመሰግናለን። እንግዲህ volunteer እያደረጉልን ያሉት እነ አቶ ፋሲል፣ so I'm sure እንግዲህ በደንብ የተዘጋጀ፣ በደንብ feasibility study ው፣ market research ኡ በደንብ የተስተካከለ Proposal ይዛ ትመጣላችሁ ብዬ ተስፋ አደርጋለሁኝ። አንድ አጠር ያለች story ልንገራችሁ በዚህ አጋጣሚ፣ practically face ያደረግነው ነገር እንደ ማህበር ማለት ነው። እንግዲህ እንደምታውቁት ዘለላ፣ ይሄ የዘለላ ውጤት ነው። By the way ዘለላ ማለት የ policy advocacy እና የ networking platform ነው። የ Ethiopian Young Entrepreneurs Association ማለት ነው። Almost 2 ዓመት ተኩል የሆነ ነው ዘለላ። በዚህ ውስጥ 11 ዘለላ መድረኮች አዘጋጅተናል። ዘለላ ላይ እንግዲህ የሚመለከታቸውን የመንግስት አካላት፣ የፋይናንስ ሴክተሩ ላይ ያሉት፣ private sector፣ ሁሉም ፖሊሲ አውጪዎችን ያመጣን ይሄን አስተካክሉልን፣ ይሄን ቀይሩልን ያልን የምንሟገትበት ነው። እና this all ዘለላ እስከ ስድስተኛው ድረስ ያ ስንሄድ access to finance እያልን ነበረ የመጣ ነው። እና እንግዲህ የዘለላ ላይ የ CBE ምክትል ፕሬዚዳንትን አምጥተን፣ ከዛ ፕሬዚዳንቱንም lobby ተደርገው፣ ከዛ የነበሩት criteria ዎች ተስተካክለው ሰባተኛው ዘለላ ላይ ከንግድ ባንክ ጋር መፈራረም ቻለን ማለት ነው። እና ከሚገርማችሁ እኔ personally በደንብ active member ኦች እንዲህ የምገናኛቸው ቢሮ ምናምን እየመጡ የሚያወሩኝን ልጆች 15 ልጆች ላኩኝ ማለት ነው። በቃ እነዚህማ ተበድረው ነው የሚመጡት ብዬ በጣም በ confidence፣ እውነቱን ለመናገር በጣም ከመተማመን የተነሳ proposal ኣቸውን ከፍቼ ራሱ አላየሁትም ነበረ እና ላኳቸው ማለት ነው። 15ቱም ወድቀው ነው የመጡት። So በጣም ነው አንገቴ የደፋሁት ማለት ነው። ለዛ ነው ቀና ብለን ስያሜ ያወጣንለት፣ ቀና እንድንል ማለት ነው፣ የቀና platform። So በጣም ለእናንተ easy የሆነ ነገር ግን በደንብ articulate ብታደርጉት እና በ professional way ብትሄዱበት investable ሊሆን የሚችል ነገሮች አሉና so እኔም እኛም ቀና ብለን recommend እንድናረጋችሁ፣ like እኛ አሁን እዚህ ጋር collateral ነን እውነቱን ለመናገር ማለት ነው። So this is our member, this is his ID, so we trust him, so this is our member ብለን proudly ስንልክ፣ ቀና ብለን እንድንልክ፣ እናንተም ደግሞ በጣም ሳትሳቀቁ ቀና ብላችሁ proposal ኣችሁን እንድታስገቡ፣ follow up ኣችሁን በ confidence እንዲሆን እንደዚህ ሩበት ባንኩም ደግሞ ቀና ብሎ ደስ ብሎት ይሄ ይመለስልኛል ብሎ እንዲያበድር ከእናንተ ትልቅ ስራ ይጠበቃል። የኛ ስራ ማንኳኳት፣ ማስከፈት፣ የሚያስቸግራችሁን ነገር lobby እያደረጉ ማላላት ነው ማለት ነው። So በዚህ አጋጣሚ እጅግ አድርጌ አመሰግናለሁኝ። ፎዚ፣ time አለን?
የተወሰኑ ጥያቄዎች በኦዲዮ እንቀበልና መልስ እንስጥ፣ because ለተወሰኑ ደቂቃዎች እጃቸውን raise ያደረጉ ሰዎች አሉ። So ከመላኩ ልጀምር።
እሺ።
So መላኩ፣ ጥያቄ ማንሳት መጀመር ትችላለህ። መላኩ ተገኝ። Okay.
Hello፣ ይሰማል?
አዎ ይሰማል።
Alright፣ አመሰግናለሁ ለተሰጠኝ እድል። በመጀመሪያ ሰሚያ በጣም passionate እህታችን ናት። በጣም ላደንቃት እፈልጋለሁ። ይህንን ራሱ association መስርታ ከዛ ከራሷ አልፋ ሌሎች ጋርም ተደራሽ እንዲሆንና SME ዎች ወይም entrepreneur ኦች በጣም ብዙ challenge የሚያደርጋቸው working capital ነው። Initially በጣም hassle ያደርጋል። Like በአጭር ጊዜ ማሳካት የሚፈልጉትን ነገር ረጅም ጊዜ እንዲወስድባቸው ያደርጋል እና access to finance በጣም ትልቅ ነገር ነው የሰራሽው። ለዛ አመሰግናለሁ። ከዛም እንግዲህ ንግድ ባንክ አቶ ሙሉጌታ በጣም እናመሰግናለን። በዚህ በአጭር ጊዜ ውስጥ እንደገና engage አድርገህ እኛን ለማገዝ committed መሆኑን በጣም እሱንም ላመሰግን እፈልጋለሁ። So ጥያቄዎችን ሳስከትል አሁን actually የእኛ ድርጅት እንትን specify ለማድረግ ሳይሆን generally እንትን እንዲመለስልኝ ነው። Already
አይሰማም፣ አይሰማም።
Hello, hello፣ አይሰማም አሁን?
አሁን ይሰማል።
ይሰማል።
አዎ፣ ምስጋናዬ ተሰምቷል አይደል? At least የመጀመሪያ። እሺ፣ alright። So ጥያቄ ምንድነው? የእኛ የምንሰራው፣ እኔም ባለቤት ነኝ፣ የ garment sector ላይ ነው እየሰራን ያለ ነው። ያው ሴክተሩ እንደሚታወቀው የብዙ የስራ እድል የሚፈጥር፣ ለሴቶችም ለወጣቶችም በጣም የስራ እድል የሚፈጥር ሴክተር ነው። So እዛ ላይ ነው እየሰራን ያለ ነው። Already business ኡ establish ተደርጎ 5 ዓመት በላይ ሆኖታል። So አሁን በመጣው facility ለመጠቀም የምፈልገው expansion plan አለን።
ያን expansion plan ለማካሄድ ይሄ initiative ሲመጣ ነው engage ለማድረግ የሞከርነው። እና so ከዚህ አንጻር የ feasibility ው ምናምን ያው already profile ኡም ስላለ እሱ ላይ ሊታይ ይችላል። Specify ለማድረግ አይደለም፣ ለ scale up ለሆኑ ድርጅቶች እንዴት ነው approach ኣችሁ የሚለውን ለመጠየቅ ነው እዚህ ላይ። ሁለተኛው of course youths ነው እንትን የሚለው፣ youth entrepreneurs ነው የሚለው ፕሮጀክቱ እና የእድሜ limit ኡ ስለ 35 ብቻ መሆኑ እንዴት ነው፣ እሱ ላይ ያለው ነገር እንዴት ነው? ቢያንስ range ኡ ተወሰነ amend ቢደረግ፣ ወጣት የሚባለውም range actually ያው በትክክል descriptive ስላልሆነ እሱ ላይ ያለውን ነገር ድጋሚ የሚታይበት መንገድ ካለ። ሶስተኛ ጥያቄ የባንክ history ላይ NPL ያለበት ተቋም ወይም ተበዳሪ proceed ማድረግ አይችልም የሚል ነገር ተነስቷል። ትክክል ነው። Non performance loan ስለሆነ አይሆንም። Of course ግን ክፍያዎቹ ተከፍለው ያለቁ ቢሆኑ፣ ከዚህ በፊት ተወሰዱ እና clear out ቢሆኑ እንዴት ነው ያለው፣ ቀጥሎ ያለው procedure ማለት እይታው እዚህ ላይ ምን ይመስላል የሚለው አቶ ሙሉጌታ እንዲመልስልን ነው። The other Islamic bank የተባለው ላይ detail ነገር ቢኖረን፣ መረጃው ያለው ምንድን ነው ያለው access አካባቢ የሚለው ይሰማል? Sorry።
አዎ ይሰማል።
Okay። ስለዚህ እነኚህ ናቸው ያሉኝ ጥያቄዎች። ያው ሰማያና አቶ ሙሉጌታ share አድርጋችሁ ጥያቄዎቹን እንድትመልሱልኝ በአክብሮት ጠይቃለሁ። አመሰግናለሁ። Thank you።
እሺ፣ ጥያቄዎቹን እንዳለ አንስተን እንጨርስና አንድ ላይ እንዲመለስ ካለን ሰዓት አንጻር so አማን መቀጠል ይችላል። በተቻለ መጠን ጥያቄ እንዳንደጋገም ጊዜ ስለሌለ። አማን እጅህን raise አድርገሃል፣ መቀጠል ትችላለህ። ኢብራሂም ደግሞ ከቻልክ unmute ብታደርግ ጥሩ ነው። Okay, so ለሚኪያስ ልስጥ እድሉን።
ይሰማል?
ይሰማል። ኢብራሂም በሽር እባክህን unmute yourself።
እሺ፣ ይሰማል አይደል?
አዎ ይሰማል።
የኔ somehow personal ጥያቄ ነው። ከአስቱ ነበርኩኝ፣ ባለፈው እያ ፕሮግራም አስቱ ላይ ተካሂዶ ነበርና አሸንፈን ሄደን ነበረ ባለፈው ፕሮግራም። ግን እኔ አሁን ተማሪ ነኝ፣ አራተኛ ዓመት ተማሪ ነኝና ቢዝነሱን ለመጀመር ትንሽ እንትን አላልንም፣ አቅማችን በደንብ እንትን አላለም እና የአሁን ፕሮግራም ወደሚቀጥለው ዓመት ማሸጋገር ይቻላል ወይ? በዛ ላይ መስራት ስለፈለግን ነው። አሁን ላይ ከ machinery design ላይ እየሰራን ስለሆነ ወደ ቢዝነሱ ቀጥታ አልገባንም እና ወደኋላ ወደፊት ማሸጋገር ይቻላል ወይ የሚል ጥያቄ ነበር ያለኝ። አመሰግናለሁ።
Okay, thank you so much ሚኪያስ። ጥያቄዎቹን እየያዝናቸው ነው።
እሺ።
ጸጋዬ መቀጠል ትችላለህ። ጸጋዬ ይሰማል?
ይሰማል። እንደምን ቆያችሁ? ሰላም ናችሁ? ይሰማል አይደል?
አዎ ይሰማል።
እሺ መልካም። መጀመሪያ ይሄንን platform ላዘጋጃችሁ አካላት LinkedIn ላይ ነበር እኔም አግኝቼ ወደዚህ መሳተፍ የቻልኩት። እኔ normally ጥያቄዎች ሳይሆኑ ያሉኝ ከ access to finance ጋር በተያያዘ እኔም ባለሁበት ተቋም ከወጣቶች ጋር መስራት የምንችላቸው ስራዎች አሉ። So ክፍያ Financial Technology ምናልባት እነ ሰሚ የምታውቁት ከሆነ እነ ፎዚ አላቅም። So ክፍያ Financial Technology የ women's base የሆኑ MSME ላይ እንሰራለን። Without collateral ነው normally የምንሰጣቸው። አንድ የሚያደርገን ነገር የብድር መጠኑ time limited የሆነ የ3 ወር፣ የአንድ ወር፣ የ15 ቀን ከታችኛው ቢዝነስ ጀምሮ ያሉ ናቸው። ተመዝግበው እዚህ ጋር ተመዝግበው ስራ መስራት የሚፈልጉ የትኛውም region ላይ ያሉ፣ ለምሳሌ እኔ እንደ አጋጣሚ access ኡን ስላገኘሁት ነው እንጂ አማራ region ላይ ለምሳሌ በማንኛውም አይነት ተቋም ላይ ሆናችሁ ምንም አይነት የእድሜ ገደብ ሳይኖራችሁ የንግድ ስራ ፈቃድ ያላችሁ፣ ቢዝነስ የጀመራችሁ፣ business establish ያደረጋችሁ፣ ቢዝነስ ላይ ያላችሁ ነገር ግን አንዳንድ የፋይናንስ ልጆች መታችሁ access ኡን እኛ ጋር ማግኘት ትችላላችሁ። ከዚህ ከአማራ region በተጨማሪም አዲስ አበባ፣ ድሬዳዋ፣ ሲዳማ እንዲሁም SNNP እንሰራለን። እንዲሁም ደግሞ ሶማሊያ ላይ ልጆች መታችሁ access ማድረግ ትችላላችሁ። I think somebody ማይክሮፎኑን mute እያደረገው ነው ያለ።
Thank you so much, Tsegaye. That was a good insight. I hope that would be helpful. ያው እኛም ክፍያን እናውቀዋለን። We work together. ከዛ ውጪ ጥያቄ ያላችሁ ሰዎች ብቻ እባካችሁ ካለን ጊዜ አንጻር raise አድርጉልኝ። So ምናልባት በረከት ጥያቄ ከሆነ እድሉን ልስጥክ።
እሺ፣ አመሰግናለሁ። እኔም ሁላችሁም በጣም አመሰግናለሁ። የኔ ጥያቄ so EYA ላይ membership አሁን ለምሳሌ join አደረኩኝ፣ membership ID ያገኘው
Okay.
Mute ሆኖ ነው፣ sorry።
Okay, ቀጥል።
Yeah, so EYA ላይ member ሆንኩኝ። አሁን it's getting to be muted every time. So member ከሆንኩኝ በኋላ apply ለማድረግ next step እንዴት ነው membership ID ካገኘሁ በኋላ? Thank you.
Okay, thank you so much, በረከት። ዮሐንስ፣ ጥያቄ ከሆነ እድል ልስጥ። Okay, ምስጋና፣ ጥያቄ ከሆነ።
እሺ፣ ሰላም ናችሁ? እንዴት ናችሁ? ለ EYA አንድ recommendation ይሰማላል?
ይሰማል። አዎ።
EYA ያመጣው ሀሳብ በጣም ደስ የሚል ነው። ቅድም እንዳለችው ሰሚያ እንደ bridge ሆኖ EYA ከ member ኦቹ ጋር ያለውን ነገር እና በባንኮቹ መካከል ያለውን ነገር ማቀለጣጠፍ ነው።
You are mute. I'm so sorry. ምስጋና፣ ድጋሚ አንዴ unmute ብታረግ።
አሁን ይሰማል?
አሁን ይሰማል።
Okay, next step ላይ next session ቢዘጋጅ ለ member ኦች እንደ EYA፣ የቅድም ሰሚያ እንዳለችው EYA እንደ bridge ሆኖ ለ member ኦቹ ይህንን idea financing ን እንዲያገኙ more push እንደሚያደርጉሉ next session, next meeting ቢዘጋጅ more በጣም supportive ይሆናል። Thank you.
Okay, thank you so much። እናዘጋጃለን። ከዚህ በፊትም አንድ ለአንድ ሰው ብቻ ነው እድል የምሰጠው። Sorry ካለን ጊዜ አንጻር ከዛ ወደ መልስ ገብተን የምንወጣ ነው የሚሆነው፣ ከ meeting ኡ ጨርሳለን። So ቴድሮስ፣ ጥያቄህን አንሳና ለሌሎች ደግሞ ሌላ session ላይ opportunity እንሰጣለን። እባክህ ቴድሮስ።
እሺ፣ ሰላም፣ እንደምን አረፈዳችሁ። ፎዚ
Mute ሆነሃል።
ይሰማል አሁን?
አሁን ይሰማል፣ ይሰማናል አሁን።
እሺ ፎዚያ፣ ባለፈው tab አንድ ምንድን ነው getting hello?
አሁን ይሰማል። ቀጥል።
እሺ፣ mute እያደረገብኝ ነው። የ proposal ኦቹ አብዛኞቻቸው ወድቋል ተብሏልና
እንግዲህ unmute እያረክ ማውራት ሊኖርብህ ነው። ይቅርታ ቴድሮስ።
አዎ እሺ፣ ስለ አጠር ላድርገውና የዛ proposal ኦቹ የወደቀ ስላለ እሱን review የሚያደርግልን team ይኖራል ወይስ እኛ እንደ አዲስ መስራት ይኖርብናል?
So yes, ለዚህም ጥያቄ መልስ ይኖራል። ምክንያቱም ቅድም ሳሚያ mention ካረገችው እንትን አንጻር በሚቀጥለው ሳምንት ከሰኞ ወይም ደግሞ ከማክሰኞ ጀምሮ የ proposal ወይም ደግሞ እንደ pitch deck ካዘጋጃችሁ በኋላ proposal ኣችሁ one to one session የሚኖር ይሆናል። So አሁን ምናልባት raise ለተደረጉ ጥያቄዎች መልስ እንዲሰጡ ለሳሚያና ለአቶ ሙሉጌታስ እድሉን ልስጥ።
አቶ ሙሉጌታ ይቅደም።
Thank you፣ አመሰግናለሁ ሳሚ። Normally ከባንክ አኳያ የተነሱትን ጥያቄዎች address ላድርግና ወደ አንቺ እመጣለሁኝ። የመጀመሪያው ጥያቄ መላኩ NPL ን በሚመለከት of course ሌላ ባንክ ላይ NPL መኖር የለበትም፣ እሱም ተስማምቷል። ነገር ግን clear ከተደረገ፣ clear out ከተደረገ ይሄ ይመለከታል ወይ የሚል ነው።
እሱ of course clear ካደረገ የተወሰነ ጊዜ በኋላ ምንም የሚመለከተው አይሆንም ማለት ነው። ስለዚህ ከከፈለ ይሄ requirement እንትን አይሆንም ማለት ነው። Clear እስካደረገ ድረስ ችግር የለውም የሚለው እንዲወሰድ ነው። ሌላው ከዚሁ ላይ IFB በሚመለከት እንግዲህ specific product ነው፣ interest free banking ነው። እንግዲህ ያው ይሄንን ቅድም ሳሚያም እንደጠቀሰችው የኢትዮጵያ ንግድ ባንክ ነው ይሄንን IFB product ራሱ የጀመረውና pioneer ነው። ስለዚህ አለን እንደዚህ አይነት product ኦች፣ ከወለድ ነፃ ነው። ነገር ግን የእቃ ግዢ፣ የማሽነሪ ግዢ ሊሆን ይችላል። ከዛ በ profit sharing የምንሰራው ስራ ነው እና እንደዚሁ specifically ጥያቄው ሲጠየቅ process የምናደርግ ነው የሚሆነው። የሚመለከተው relationship manager ም እንደዚሁ detail requirement ኦችን የሚገልጽ ነው የሚሆነው እና በዚህ ነገር ምንም የሚፈጠር ችግር አይኖርም ለማለት ፈልጌ ነው። ምናልባት ከአስቱ አንድ ተማሪ ያነሳው ጥያቄ አለ። ለጊዜው ready አልሆነም፣ ነገር ግን የሚቀጥለው ላይ መሸጋገር ይችላሉ የሚል ጥያቄ ነው። ሳሚያም እዚህ ላይ ሀሳብ ልትሰጥ ትችያለሽ። Of course ገና ጀምር ነው እንጂ አልጨረስነውም። Continuous ነው የሚሆነው ይሄ ነገር። ስለዚህ ምንም ችግር የለውም። ጊዜውን ጠብቆ ready ስትሆን approach ማድረግ ትችላለህ የሚለውን ነገር ለመመለስ ፈልጌ ነው። ሌላው እንግዲህ ብዙ ጥያቄዎች
ይቅርታ የሚስማ ብዙ አይሰማም። ልደግምልን ትችላለህ?
Okay።
የኔ ጥያቄ ነበር፣ የዩኒቨርሲቲው ነበር። ይሰማል?
አዎ ይሰማል። እሱን ሳሚያ ትመልስልሃለች።
አቶ ሙሉጌታ እንትን ብለሃል የሚኪያስ።
Okay፣ ይሰማል?
ይሰማል።
I don't know the reason. Okay፣ ስለዚህ license ያገኝ legally accept
Mute ነበረ። ይቅርታ አቶ ሙሉጌታ።
Okay፣ አሁን ይሰማል? I don't know፣ እንደገና mute የሆነ
Yeah, automatically mute እየሆነ ነው መሰለኝ I think።
Automatically mute እየሆነ ነው። ለምንድን ነው እንደዚህ የሚሆነው?
እስኪ IT እየደወልኩ ነው አቶ ናሲፋይ ጋር፣ እሱ ነው admin።
Okay።
Who's አንቶኒዮ? አንቶኒዮ ነው mute እያደረገ ነው ያለው። አንቶኒዮን ወይ
Okay. So አሁን ሪሙቭ አድርጌዋለሁ አንቶኒዮ።
Okay፣ አሁን ይሰማል አይደለ?
አዎ።
ስለዚህ license አብዛኞቻችሁ license ይኖራችኋል ብዬ አስባለሁ። ይመከራል formalize የምታደርጉበት process ስለሆነ። ነገር ግን ደግሞ idea financing ላይ in the process of formalizing their business, prototype production ላይ፣ R&D ላይ ያሉ ሊኖሩ ይችላሉ። Exceptionally እነሱን በ IP certificate አማካኝነት ሊስተናገዱ የሚችሉበት መንገድ ሊፈጠር ይችላል የሚለውን ነገር መነሻ ለመስጠት ፈልጌ ነው። Almost እነዚህን ይመስላሉ። I don't know፣ ባንክ በሚመለከት ሌላ አዲስ ያላደረኩት ነገር ካለ አስታውሱኝና እንትን አደርጋለሁ።
የ idea financing መጨረሻ ላይ የታየኝ ጥያቄ ስለሆነ ነው። Idea financing service specifically accessible የሚሆነው through EYA ነው ወይስ ደግሞ ከ EYA framework ውጪ accessible ነው የሚል ጥያቄም ተጠይቆ ነበረ አቶ ሙሉጌታ።
Okay, normally ይሄኛው እንግዲህ ያው በ EYA በኩል ቢመጣ ጥሩ ነው። ይሄንን platform እነ ሳሚያም የፈጠሩት በአንድ channel onboarding እነሱ ስለሚሰሩ due diligence ኡንም የራሳቸው role ስላላቸው ይመከራል። ነገር ግን ደግሞ የግድ በ EYA በኩል መምጣት አለበት ተብሎ አይታሰብም። በሌሎችም አጋጣሚዎች ባንኩ የራሱን procedure እስካለው ድረስ የግድ በዛ በኩል መምጣት አለበት ተብሎ አይታሰብም።
Okay፣ ሌላው ያው ተደጋጋሚ ቅድምም ስለተመለሰ ነው፣ I think lately ስለገቡ ነው እና የታይም ፍሬሙን፣ የኢንተረስቱን፣ ሎን ሬቱን፣ የሎን ሳይዙን ምናምን ነው። ቅድም ተመልሷል። By the way እንትኑ record የተደረገ ስለሆነ meeting ኡ፣ so once ስንጨርስ social media ዎቻችን ላይ እንዳለ record የተደረገው ስለሚላክ መጨረሻ አካባቢ የገባችሁ ሰዎች ሙሉ የ meeting ኡን ሙሉ ሀሳብ ሙሉ የነበረው ነገር ሁሉ ማግኘት ትችላላችሁ ማለት ነው። በእኔ በኩል የመጣው ሌላ session ይዘጋጅ። አዎ፣ በደንብ ነው የምናዘጋጀው። ከዚህ በኋላ እንደውም constant የሆነ session ኦች ይኖሩናል። Every 2 weeks ነው። So every week መሆን ካለበት እናደርጋለን ማለት ነው ከ member ኦቻችን ጋር። እንግዲህ እስከዛሬ በብዛት member ኦቻችን ጋር ያልመጣንበት ምክንያት ለ member ኦቻችን ይዘን የምንመጣውን ነገር ቅድሚያ ከ partner ኦቻችን ጋር መስራት ስላለብን ነው ወደ እናንተ ያልመጣነው። So ከዚህ በኋላ እንግዲህ እኛ በራሳችን ባለፉት 4 ዓመታት በሚገባ ተዘጋጅተን፣ በሚገባ partner አድርገን ስለተዘጋጀን ለዚህ ነው እስከዛሬ membership መዝግበን አናውቅም። Just subscribe ነው የምታደርጉት የነበረው። አሁን ነው membership ኣችን relationship ኣችንን formal እያደረግን through ቴሌብር register እያደረጋችሁ የመጣችሁት ማለት ነው። ስለዚህ በቂ የሚባል benefit ስለያዝን ከዚህ በኋላ ከና ያሉትን ጥያቄዎች በደንብ እንቀበላለን። እናንተም actively social media ዎቻችንን እንዳለ address አድርጉ። ሌላው license ነው የሚጠየቀው። የ trade license ነው የሚጠይቀው። አዎ፣ license ያስፈልጋችኋል። License በምታወጡበት ጊዜ ግን የሚያስቸግራችሁን ነገር as EYA member እኛ support እናደርጋችኋለን። License ን ጨምሮ ሌሎች ያሉትን requirement ኦች በደንብ ሰርተው የኛ የ communication team ኦች በቪዲዮም ሊሆን ይችላል፣ በተለያየ መልኩ ይልኩላችኋል። እንዲሁም ደግሞ በኢሜይል ለእያንዳንዳችሁ ይልኩላችኋል ማለት ነው። So እንግዲህ access to finance affordable መሆን አለበት፣ ለእያንዳንዳችሁ addressable መሆን አለበት ብለን ነው እኛ እየሰራን ያለነው። Investable የሆነ በአግባቡ ብድሩ ሊመለስ የሚችል proposal ይዛችሁ መምጣት ግን ከእናንተ። አሁን ደግሞ ሉዊዝ የሚል ሰው ነው mute እያደረገ ያለው፣ ፎዚ።
Okay. Yeah, ሪሙቭ አድርጌያለሁ።
Okay, I think ሳያውቁት የነካኩት ነው mute ያደረጉን። So ስለዚህ በዚህ መልኩ አስተካክላችሁ እንድትመጡ criteria ውን እያንዳንዱን ነገር ይልኩላችኋል። So ለዛሬ እንግዲህ ብዙ ሄደናል። ስለዚህ እናንተም በደንብ እንትን አድርጉ። Deadline የለውም እንዳልኳችሁ portal ኡ የቀና portal ሲለቀቅ እዛ ላይ ሁላችሁም እየገባችሁ apply ታደርጋላችሁ። በ system የመጣንበት ትልቁ ምክንያት እናንተም progress ኡን follow up እንድታደርጉ through your membership ID በደንብ clear የሆነ transparent የሆነ system ለመፍጠር ስለሆነ በደንብ ቀና platform ን እናስተዋውቃችኋለን። ስለዚህ እናንተም የገባችሁ ምን ያህል progress ደረሰ የብድር ጥያቄያችሁ፣ CBE ም እየገባ ያያል። እኛም ደግሞ ምን ያህል የ member ኦቻችን ጥያቄ እየተስተናገደ ነው የሚለውን በ system ደረጃ ለማየት ነው እንግዲህ system እንትን ያደረግነው። ምክንያቱም manual ሲሆን የከሌ የት ደረሰ፣ ምን ደረሰ ምናምን የሚለው ነገር more እንትን ስለማይሆን ነው። So thank you so much። ቪዲዮን አብርቼ ላመስግናችሁ። ሁላችሁንም እጅግ አድርገን እናመሰግናለን። በርቱ። እንግዲህ we expect ብዙ ነገር። ስለዚህ ጥሪያችንን አክብራችሁ
Okay, so አሁንም unmute አለ I think።
አቶ ሙሉጌታን እጅግ አድርገን እናመሰግናለን። ፋሲል፣ ፖዚ፣ thank you so much for the wonderful facilitation. Everyone actively participate.
Vai, toma, toma piroca de lado. Vai, toma.
Sorry.
Sorry፣ በጣም ሁላችሁንም እጅግ አድርገን እናመሰግናለን። ያው አንዳንዴ ያጋጥማል እንደዚህ አይነት system ኦች። So thank you so much አቶ ሙሉጌታ፣ officially ተሰናበተን።
Thank you፣ አመሰግናለሁ ፎዚ፣ ሳሚያ፣ ይህንን platform ስላዘጋጃችሁ በጣም ነው ማደንቃችሁ፣ appreciate አደርጋለሁ። አመሰግናለሁ። ባለራዕዮችም በርቱ ነው የምንለው። እናመሰግናለን። ይሄ የመጀመሪያው ነው እንጂ የመጨረሻው አይደለም። ባገኘነው አጋጣሚ ሁሉ እየተረዳዳን እየተጋገዝን እንቀጥላለን። አመሰግናለሁ።
Thank you so much። ሁላችሁንም እጅግ አድርገን እናመሰግናለን። መልካም አዳር ይሁንላችሁ። በርቱ። Thank you so much. Keep in touch.
Thank you so much ሁላችሁ።
በጣም አመሰግናለሁ።
Thank you, everyone.
እናመሰግናለን።
Thank you.
ሰላም እንዴ።
Thank you. መልካም ጊዜ ነው። አመሰግናለሁ።
Social media ዎቻችንን follow ማድረግ እንዳትረሱ።
Thank you very much. Thank you very much.